ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን። እንዴት አመሻችሁ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን። በአሁኑ ሰዓት እንግዲህ ዓለማችን በከፍተኛ ደረጃ ውጥረት ውስጥ እየገባች ያለ ይመስላል። በተለይም ደግሞ በዚህ በመካከለኛው ምስራቅ አካባቢ የሚታየው ምልክት እና ክስተት ከመቼውም ጊዜ በላይ ንቁና ትኩረታችንን ሁሉ ወደዛ በማድረግ የጌታችንና የመድኃኒታችን የኢየሱስ ክርስቶስን መምጣት የሚያፋጥን ክስተት እየተከሰተ ነው ያለውና እንግዲህ ምን ያህሎቻችን በዓለም ላይ የሆነ ያለውን ነገር ግንዛቤ እንዳለን ባናቅም፣ እንግዲህ እኛ ደግሞ እንደ ምፅዓቱ አዋጅ ነጋሪ የበኩላችንን ምልከታ ለማሳየት ጥረት እያደረግን እንገኛለን። በመስመር ላይ ፓስተር አለማየሁ ነሞ አለ። እንዴት አመሸ ፓስተር?
ሰላም ወይ ይልቃል፣ እንደምን አመሸ?
እግዚአብሔር ይመስገን። ያው እንግዲህ ነገሮች በፍጥነት እየሄዱ ይመስላል። በተለይም ደግሞ በአሁኗ ሰዓት ከፍተኛ ከፍተኛ ክስተት ነው በዚህ በመካከለኛው ምስራቅ በተለይም ደግሞ በሶሪያ አካባቢ የሆነ ያለው። መጽሐፍ ቅዱስም ያው ከዚህ በፊትም ለመዳሰስ ሞክረናል። ያው የትንቢቱ ቃል መፈጸም ስላለበት ለእኛ ደግሞ እንደ ምልክትም ነውና እስኪ በአንተ በኩል ያገኛቸው መረጃዎች ብታጋራን።
እንግዲህ ይልቃል፣ አሁን ሶሪያ ላይ ያለው ሁኔታ በጣም አደገኛ ሁኔታ ውስጥ ሆኗል። አገሮችን ከጀርባ ያሰለፈ ነው ስልህ ጎራ ጎራ ተለይቶ የተሰለፉበት ሁኔታ ነው ያሉት። አሁን ምንድነው ሁለት አማጽያኖች ናቸው ያሉት። ከአይሲስ ጋር ሶስት ነው የሚሆኑት፣ ግን አሁኑ እየተዋጉ ያሉት ሁለት ናቸው። አንደኛው ከኤፍራጥስ ወንዝ ተነስተው በስተ ምስራቅ በኩል የቱርክ በቱርክ ላይም ያመፁ ናቸው። እነሱ በአሜሪካ የሚደገፉ የሶሪያ ዲሞክራቲክ ኃይሎች የሚባሉ ናቸው።
እነዚህ ኩርዲስታን የሚባሉት ማለት ነው።
ኩርዲስታን የሚባሉት
PKK የሚባል ፓርቲ ያላቸው ማለት ነው።
እነሱ PKK የሚለው ፓርቲ ያለው እዛ ቱርክ ውስጥ ነው፣ ሰራተኞች ፓርቲ የሚባለው። ግን እነዚህኞቹ ምንድነው ከዚህ ከኤፍራጥስ ወንዝ ተነስተው የተወሰኑ ከተሞችን እንደያዙ ይናገራል። ሌሎኞቹ ደግሞ ብዙ የተቃዋሚ ጎራ የያዙ ናቸው። ሆኖም ግን ከአሌፖን የያዙት ማለት ነው። እነዚህ አሌፖን የያዙት በቀደም ዕለት ነው እንግዲህ አሌፖን ይዘው የነበሩ የሶሪያ ጦር ከዛ ወጥቶ ነበረ። አሁን ላይ በዚህ ሰዓት አሁን በማወራ ሰዓት ሀማን ከተማ ተቆጣጥረውታል።
አሌፖ ማለት የሶሪያ ሁለተኛ ትልቁ ከተማ ማለት ነው።
ሀማ ማለት ደግሞ በሶሪያና በደማስቆ መካከል ያለችው ከተማ ነች።
በደማስቆና በአሌፖ ማለት ነው።
በአሌፖና በደማስቆ መካከል ያለች ከተማ ነች። እና እነዚህን ከተሞች ምን አድርገዋል? ተቆጣጥረዋል። እና ከጀርባቸው እኔ በጣም አንድ የገረመኝ ነገር ልንገርህ። አሜሪካ እነዚህ ተቃዋሚ ኃይሎችን ትረዳለች። ቱርክም አንደኛውን ተቃዋሚ ኃይል ትረዳለች። አሁን በተለይ እነዚህ አሌፖን ይዞ ወደ ሀማ የገቡትን ትረዳለች። እንደገና ደግሞ እነዚህ ኩርዲስታኖች ኩርዶች ኢራቅ ውስጥ አሉ፣ ኢራን ውስጥ አሉ፣ ቱርክ ውስጥ አሉ፣ ሶሪያ ውስጥ አሉ። ተመልከት፣ ኩርዶችን ደግሞ PKK የሚባለው ፓርቲ ከነሱ የወጣ ስለሆነ በቱርክ ውስጥ ያሉትን ትወጋለች። ለእነዚህ ትደግፋለች፣ እነዚህን ትወጋለች። እነዚህ ደግሞ አንድ ላይ ሆነው ሶሪያን ይወጋሉ፣ የበሽር አልአሳድን መንግስት። እንግዲህ አሁን በጣም ትልቅ የተፋፋመ ጦርነት ነው ያለው። ራሽያ ደግና ኢራን፣ ሂዝቦላ ከአሳድ ጀርባ ነው ያሉት። ተመልከት። አሜሪካ፣ ኔቶ እና አንዳንድ ሌሎች ሀገሮች ደግሞ ከነዚህ ከተቃዋሚዎች ጀርባ አሉ። አሁን የፍልሚያው ሜዳ የእርስ በርስ ጦርነት ብቻ አይደለም። የሶሪያውያኖች የእርስ በርስ ጦርነት ብቻ አይደለም። የፍልሚያው ሜዳ ምንድነው? የነዚህ ሀገሮችም ጦርነት ነው። የነዚህ ቡድኖችም ጦርነት ነው። እዛ ቦታ ላይ እየተደረገ ያለው ጦርነት። አሁን ይሄንን ስትመለከት እንግዲህ ምንድን ነበረ የነበረው? ከዚህ በፊት 2015 ነበረ ጦርነቱ በፈረንጆቹ የተነሳው። 2017 አብቅቶ ነበረ። አሁን እስካለንበት ከ2017 ጀምሮ የሰላም ሁኔታ ይታይ ነበረ በሶሪያ ላይ።
አዎ ልክ ነው።
በሶሪያ ላይ የሰላም ሁኔታ ይታይ ነበረ። ይህ የሰላም ሁኔታ አሁን ምንድነው ፈጽሞ ጠፍቷል። ጠፍቷል ስልህ ምንድነው የሆነ ያለው ያ area ያ አካባቢ ከላይ እስራኤልና ሂዝቦላ አሁንም አላቆሙ። የሰላም ስምምነቱን ከተፈራረሙ በኋላ 100 ጊዜ ያህል እስራኤል የደቡብ ሊባኖስ ላይ ድብደባ ፈጽማለች። ሂዝቦላም ደግሞ ወደዛ ተኩሷል። ሚሳኤሎችን ሞርተሮችን ተኩሷል ወደ እስራኤል።
አዎ
ይህ የተኩስ አቁም ስምምነቱ ተፈረመ እንጂ ሙሉ ለሙሉ ተግባራዊ አልሆነም።
በተግባር አልዋለም።
እንደውም አሁን ጦርነቱን አንድ የሚያሰፋ ነገር ተፈጥሯል።
አዎ
በዛም በኩል ምንድነው ጦርነቱን የሚያሰፋ ነገር የተፈጠረው? እስራኤል ለሊባኖስ መንግስት በፊት ሂዝቦላ ነበረ፣ ለሊባኖስ መንግስት ማስጠንቀቂያ ሰጥታለች። አሁን ከዚህ በኋላ የምለየው ነገር የለም፣ ሁላችሁንም አንድ ላይ ነው የምመታው የሚል ዛቻ አዘል መልእክት የእስራኤል የመከላከያ ቃል አቀባዩ አስታውቀዋል።
አዎ
እና ምንድን ነው ይሄ አካባቢ ስትል አሁን አድማሱ በፊት ጋዛ ነበር።
ልክ ነው።
ልክ እንድትመለከት እፈልጋለሁ።
አዎ
ጋዛ ነበር ጥቃት የተፈጸመው። ከጋዛ ወዴት መጣ? ወደ ሂዝቦላ መጣ፣ ወደ ሊባኖስ፣ ሰሜን እስራኤል።
ወደ ሊባኖስ መጣ።
በፊት ደቡብ እስራኤል ላይ ነበረ ጦርነቱ።
አዎ
አሁን ሰሜን እስራኤል ላይ መሆን ተመልከት። ከሊባኖስ ደግሞ ወዴት ሄደ? ወደ ኢራን ሄደ።
አዎ
ወደ ኢራን ሄደ። ከኢራን ጋር በሚሳኤል በጀት እስከ መደባደብ ደረሱ። ተመልከት። ኢራን አንድ ጊዜ ጥቃት ፈጽማለች እስራኤል ላይ። እስራኤል ደግሞ ሁለት ጊዜ፣
I think ኢራን ሁለት ጊዜ ነው መሰለኝ ጥቃት ያደረሰችው።
አንድ ጊዜ
መጀመሪያ ከእንትኑ በኋላ ከዚህ ከሂዝቦላው መሪ በፊት I think የሐማሱ መሪ ከተገደለ በኋላ ይመስለኛል።
አይደለም፣ በሂዝቦላ ነው በኩል ነው ያንን ጥቃት ያደረሰችው። ግን በራሷ አንድ ጊዜ ነው በጣም ከፍተኛ ሚሳኤል 100 ምናምን ሚሳኤሎችን ተኩሰ ወደ 180 ሚሳኤል ማለት ተኩሳ ጥቃት ያደረሰችው።
አዎ
እስራኤል ግን ሁለት ጊዜ ነው ጥቃት ያደረሰችው። ይህንን ስትመለከት አሁንም ኢራን በከፍተኛ ሁኔታ ተዘጋጅታ ነው ያለችው።
የበቀል ሰይፏን ስላለች።
አዎ፣ እነዚህ ደግሞ ሀማን የያዙት አሁን እየገሰገሱ ነው ያሉት ወደ ደማስቆ።
አንድ እንደው እዚህ ጋር እንደው መጥራት ያለበት ነገር እኔም ራሴ አንድ የማይገባኝ ነገር አለና ከወታደራዊ ሳይንስ አኳያ እንደው ትንታኔ እንድትሰጠውም ብዬ ነው። አሁን እዚህ ጋር የጠላት የጠላት እንኳን እንዳትል ቱርክ የኢራንም የሩሲያም ወዳጅ ናት።
እውነት ነው፣
እንደገና ደግሞ የአሳድ ደግሞ ጠላት ናት።
እውነት ነው።
ደግሞ አሳድን ደግሞ የሚደግፉት ከበስተጀርባ ሆነው የሩሲያ ኃይልና የኢራን ኃይል፣ ቅድምም እንዳልከው የሄዝቦላም አለ። አሁን እዚህ ጋር ትንሽ የተወሳሰበ ነገር የሚታይ ይመስላል እና እንዴት ነው ከወታደራዊው ሳይንስ አኳያ ሙያዊ እንደው ትንታኔ እንደው እንድትሰጠው ብዬ ነው።
ይኸውልህ ቱርክ አሁን ሶሪያ እነዚህ የቱርክ ጠላቶች ፒኬኬ የምንላቸው ማለት ነው፣ እነሱን ታስታጥቃለች፣ በሀገሯ ውስጥ ታሰለጥናለች ብላ የተወሰነ የሶሪያን ግዛት ይዛለች።
አዎ
ገብተዋል። ያንን እንትን ለመቋቋም ብላ የተወሰነ የሶሪያን ግዛት ይዛለች።
አዎ፣ ትንሽ ግፊትም መጥቶባት ነበር መሰለኝ ከዚህ ቀደም።
አዎ፣ ሁለቱን ለማስታረቅ ተሞክሮ ነበረ። ነገር ግን የሶሪያው በሽር አልአሳድ ምን አሉ? የተያዘው ግዛት እስካልተላቀቀ ድረስ ምንም አይነት ድርድር አላደርግም ነው ያሉት። ምንም አይነት ድርድር አናደርግም የሚል መግለጫ ነው የሰጡት። ተመልከት፣ ሁለቱ አሁን ቱርክ የራሷን ሉዓላዊነት ለመጠበቅ፣ ህልውና ለመጠበቅና በተለይም የኤርዶሃን መንግስት ስልጣኑን ለማስጠበቅ ሲል ከሶሪያ የሚነሱትን ኃይሎች እነዚህ PKK የሚሏቸውን ምዕራባውያን ናቸው የሚያስታጥቋቸው ይላሉ። ሶሪያም ነች የምታስታጥቃቸው ይላሉ። አሜሪካ ትረዳቸዋለች። እነዚህ PKK የሚባሉትን ኩርዲስታንን ትረዳቸዋለች፣ በዛ በኩል ያሉትን።
አዎ።
እነዚህን ለመጣል አሳድ መውደቅ አለበት ትላለች። በዚህ በኩል ደግሞ የኢራን ወዳጅ ነች። በዛ በኩል ደግሞ
የሩሲያ።
ለሶሪያ ጠላት ነች። ለራሽያ ደግሞ ወዳጅ ነች። አሁን ምንድን ነው መሰለ፣ እዛ አካባቢ ያለው ወታደራዊ ፍጥጫውም ሆነ ውጊያው እንትን አይደለም፣ የፖለቲካ፣ የስልጣን ወይም ደግሞ የኢኮኖሚ፣ እነዚህ ምንድን ናቸው? ሽፋኖች ናቸው።
አዎ።
ሽፋኖች ናቸው። በቀደም ዕለት በተለይ ስለ ሶሪያ በስፋት ዘግበናል። ከመጽሐፍ ቅዱስ አንጻር አንስተን በደንብ ለማየት ሞክረናል። ኢሳያስ የተናገረውን ትንቢት ኢሳያስ 17 ላይ፣ አሞጽ የተናገረውን አሞጽ ምዕራፍ 1 ላይ ያለውን ነገር አንስተን በደንብ ለማየት ሞክረናል። አሁን እዛ ጋር እየተፈጠረ ያለው ነገር ምንድን ነው ብለን ስንመለከት ባለፈውም እንደነገርኩ ለአርሜጌዲዮን ጦርነትና ከዛ በፊት ለሚሆነው ለሶስተኛው ዓለም ጦርነት፣
ጎግ ማጎግ ጦርነት ማለት ነው።
ጎግ ማጎግ ጦርነት ስፍራ ማመቻቸት ነው። አውድማ ማመቻቸት።
መንገድ መጥረግ።
አዎ፣ አሁን እኮ እየተሳቡ እየገቡ ነው። ተመልከት፣ አሜሪካ ገብታበታለች፣ ራሻ ገብታበታለች፣ ኢራን ገብታበታለች፣ ቱርክ ገብታበታለች። ተመልከት፣ በዛ በኩል ደግሞ እስራኤል አለች። እነዚህን 2 ቀናት እንኳን እስራኤል ደማስቆን በአውሮፕላን ደብድባለች። ይሄንን አየህ፣ አሁን ይኸውልህ ምን መሰለህ፣ ልክ እንደ puzzle ነው። Puzzle ኡን ካልገጣጠምከው አይገባህም። Puzzle ኡን ስገጣጥመው ነው የሚገባህ። ምን እየተደረገ ነው እዛ ጋር?
ልክ ነው።
መንፈሳዊ እንድምታው ምንድን ነው? ከኢኮኖሚ ባሻገር፣ ከፖለቲካ ባሻገር መንፈሳዊ እንድምታው ምንድን ነው ብለህ ስትመለከት፣ ስትገጣጥመው ታገኘዋለህ። እና አሁን ለምሳሌ ባለፈው ብዙ ሰዎች ምን ተስፋ አድርገው ነበረ ከሂዝቦላ ጋር እስራኤል ስምምነት ስታደርግ፣ እኛ ግን ይህ ስምምነት እንደማይቀጥል ተናግረን ነበረ።
ልክ ነው።
ብዙ ሰዎች እዛ አካባቢ ሰላም ይሰፍናል ብለው አስበው ነበረ። ገብተዋል። ልክ እዛ ጋር ያለውን ነገር ስትመለከተው ቀዘቀዘ ብለህ ስትል፣ እዚህ ጋር ደግሞ የጋመው ነገር ተነሳ። አካባቢውን የሚያተራምስና ሌሎችን ወደ ጦር ሜዳው የሚያመጣ ነገር ተነሳ። ተመልከት፣ ከሰሜን ሊባኖስ፣ ከምስራቅ ሊባኖስ፣ ማለት ከሰሜን ሶሪያ እና ከምስራቅ ሶሪያ ገብተዋል። ይሄ ብቻ አይደለም። አሜሪካ በጀት ተደብድባለች። አሜሪካ እያለች ያለችው የኢሳይስን የጦር ማከማቻ ነው የደበደብኩት ነው የምትለው። እሱም አለ፣ ኢሳይስም አለ፣
በአንድ ክንፍ ማለት ነው።
አንድ ክንፍ ሆኖ አሁን አካባቢው ምንድነው ዝብርቅርቅ ያለ የተተራመሰ ይመስላል። የመንጋዎች መሰማሪያ አደርጋታለሁ የሚለውን ደማስቆን የመንጋ መሰማሪያ አደርጋታለሁ ስል መንጋ ማለት ምን ማለት እንደሆነ ገብቶሃል? ይሄ በተለያየ እረኛ የሚመራ፣ አንድ ወጥ የሆነ አመራር የሌለው በየራሱ ጽንፍ የሚሄድ ኃይል ማለት ነው።
አዎ።
መንጋ ገብቶሃል? አንተም የራስህን መንጋ ይዘህ ትመጣለህ፣ ያም የራሱን መንጋ ይዞ ይመጣል፣ ያም የራሱን መንጋ ይዞ ይመጣል። ቦታው ምን ይሆናል? አውድማ ይሆናል። ገብቶሃል? ይፈራረሳል። የሚገርምህ አንድ መረጃ ልስጥህ። እስከ ዛሬ በተደረገው የሶሪያ የእርስ በርስ ጦርነት 14 ሚሊዮን ሶሪያውያን ስደተኛ ሆነዋል።
ያሳዝናል።
አሁን ደግሞ ምን ያህል ህዝብ ለቆ ሀገሪቱን እንደሚወጣ አስበው።
ያው ቀሪውም ከተማ ራሱ በቃ ፍርስርሱ ነው የሚወጣው።
ፍርስርሱ ነው የሚወጣው። ገብቶሃል? እኔ ሁሌም የምናገረው አንድ ነገር አለ። አንተ ታውቃለህ። ለምንድን ነው ብዙ ሰው የማይገባው ነገር አለ። አንዳንዱ ነዳጅ ስላለ ነው ይላል። መካከለኛው ምስራቅ ላይ ነዳጅ ስላለ፣ ነዳጅ እኮ ቬንዙዌላም ጋር አለ፣ ላቲን አሜሪካ አለ፣ አፍሪካ ውስጥ እኮ አለ፣ ብዙ ሀገሮች ላይ አለ፣ አሜሪካም ጋር አለ፣ ካናዳም አላት ነዳጅ። ብዙ ሀገሮች ነዳጅ እኮ አላቸው።
ልክ ነው።
ነዳጅ አይደለም። ምንድን ነው? ነዳጅ ነው ወይ? አይደለም። ምንድን ነው? የአውሮፓውያን፣ የራሽያ፣ የአሜሪካ የጦር መርከቦች መካከለኛው ምስራቅና ቀይ ባህር ላይ የሚተራመሱበት ምክንያት ምንድን ነው? ምንድን ነው? አገሩ ከነዳጅ ውጭ፣ አንዳንዱ ሀገር ከነዳጅ ውጭ ምንም የሚስብ ነገር የለውም። ምድረ በዳ ነው፣ አሸዋ ነው።
ልክ ነው።
ምንድን ነው የሚያተራምሳቸው? አየህ፣ በሰውኛ ስትመለከት የኢኮኖሚ ጥቅማቸውን ሊያስከብሩ ትለኛለህ። በሰውኛ ስትመለከት የፖለቲካ ጥቅማቸውን ሊያስከብሩ ትላለህ። Okay፣ በሰውኛ እንሂድ። ያለ ጦርነት የኢኮኖሚ ጥቅማቸውን ማስከበር አይችሉም። የሚችሉበት ዘዴ አለ የለም? አለ። ብዙ በዲፕሎማሲ፣ በፖለቲካ፣ በተለያየ መልክ ሰጥቶ በመቀበል ፖለቲካ ጥቅምህን ልታስከብር ትችላለህ።
አዎ።
ግን ለምንድን ነው ይህ አካባቢ የጦርነት ትርምስ በተለይ ከ1948 ዓመተ ምህረት ጀምሮ እስራኤል nation ከሆነችበት ጊዜ አንስቶ ለምንድን ነው ትርምሱ የሚሆነው? ጌታ ኢየሱስ በለስ ባቆጠቆጠች ጊዜ የሰው ልጅ በደጅ እንደሆነ እወቁ ብሏል።
ልክ ነው።
አየህ፣ ይሄ ነው ምክንያቱ። ገብቶሃል? ገፊው ምክንያት ይሄ ነው።
ልክ ነው።
ምጽአት እዛ ጋ ነው። የሐሰተኛው ክርስቶስ መነሻ እዛ area ነው። የመጨረሻው የዓለም ፍጻሜ የአርሜጌዲዮን ጦርነት የሚካሄደው በዛ ጋር እዛ ነው። የ1000 ዓመት መንግስት የሚጀምረው እዛ ጋ ነው።
የክርስቶስ መንግስት ማለት ነው።
አዎ፣ የ1000 ዓመት መንግስት የሚጀምረው እዛ ጋ ነው። ስለዚህ ነው እዛ ጋር ትርምሱ ያለ። ስለዚህ ወገኖቻችን አንድ እንዲረዱ የምንፈልገው ነገር ዘመንን ይመርምሩ፣ ዘመንን ይፈትሹ።
ልክ ነው።
ገብቶሃል? ቀኑ ቀርቧል። ይህንን በደንብ ያስተውሉ። ይህንን በደንብ እዩ። ቤተ ክርስቲያንም ይህንን ዘመኑን ትፈትሽ፣ ጊዜውን ትፈትሽ። ቀኑ ቀርቧል። ከዚህ በኋላ እየጨመረ እንጂ እየበረደ የሚመጣ ነገር የለም።
የለም። አዎ።
ገብቶሃል? እየበረደ የሚመጣ ነገር የለም።
ልክ ነው።
ይሄ ቡድኑ እየጠራ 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 ለአርሜጌዲዮን የሚነሳው የሚዘጋጀው ጦር እየተዘጋጀ እየተዘጋጀ ይመጣል። የመጨረሻው የሶስተኛው ዓለም ጦርነት ወይ አርሜጌዲዮን ጦርነት ይነሳና ከዛ በኋላ ደግሞ አውሬው ያንን በእስትንፋሱ ካቆመ በኋላ ምንድን ነው የሚቀጥለው ስንል የመቅደሱ ነው። በዚህ መሀል ንጥቀት ሊኖር ይችላል። ሶስት እሳቤ ይስላል።
ልክ ነው።
ስለዚህ ለዚህ ቤተክርስቲያን መዘጋጀት አለባት። ዘመንን መፈተሽ አለበት። ዘመንን መርምሩ አይደለም ይላል አይደለም?
እውነት ነው። እውነት ነው።
ቀኖችን መፈተሽ መቻል አለብን።
ትክክል።
ለምን ይሆናል ብለን ወደ መጽሐፍታችን መመለስ አለብን። ስለዚህ የተነገረ ትንቢት አለ ወይ ብለን መፈተሽ አለብን። ስለዚህ ለመዘጋጀት የሚያመቸው ይሄ ነው።
ልክ ነው።
ሌላው በጨለማ ያለውን ነፍስ ከዚህ ጥፋት እንዲያመልጥ ቤተ ክርስቲያን መማለድ አለባት፣ መጸለይ አለባት። እንግዲህ ሌላ ጊዜ እንዘግበዋለን። አሁን እንደነ ሳውዲ፣ ኢራን የመሳሰሉ ሀገሮች ወንጌል በስፋት እየገባ ያለበት ነው። በ underground ም ቢሆን በሮች ወለል ገበብ እያሉ እየተከፈቱ የመጡበት ሰዓት ነው እና ይህንን ደግሞ እግዚአብሔር በስራ ላይ እንደሆነ ማወቅ አለባቸው። ሰይጣን ብቻ አይደለም በስራ ላይ፣ እግዚአብሔርም በስራ ላይ እንደሆነ ማወቅ አለባቸው።
ልክ ነው።
በጨለማ ያሉት ወደ እግዚአብሔር መንግስት እንዲፈልሱ እንዲመጡ ዛሬም የአክብሮት ጥሪያችንን እናደርጋለን። የመዳን ቀን ዛሬ ነው። ነገ የኛ አይደለም። ነገ ምን እንደሚፈጠር ምን እንደሚሆን አናውቅም። ዛሬ ወደ መጠለያው፣ ወደ ክርስቶስ፣ ወደ መሸሸጊያው፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል መዝሙር 90። ስለዚህ ወደዚህ እንጠለል፣ ወደዚህ እንሸሸግ እላለሁ። ተባረኩ። ሻሎም።
ተባረክ ፓስተር አለማየሁ። እውነት ነው፣ ነገ ስለሚሆነው አትመካም ስለሚል ከደቂቃዎችም በኋላ ምን ሊፈጠር እንደሚችልም የምናውቀው ነገር የለም። እንግዲህ የእግዚአብሔር ቃል ደግሞ የሚነግረን የመዳን ቀን ዛሬ ነው፣ አሁን ነው ይላል። ስለዚህ ይህን መልእክት የሰማችሁ ወገኖች፣ እግዚአብሔርን የማናውቅ ጌታ ኢየሱስ እንደ ግል አዳኛችን ያልተቀበልን ወገኖች ሳናወላዳ ጊዜም ሳንፈጅ መልእክት እንደቀረበልን በጊዜ ወደ ጌታ በመምጣት ከሚመጣው ቁጣና መቅሰፍት እንድንድን የምጽአት አዋጅ ነጋሪ አበክሮ ይመክራል። እንደሰማነው ጠለቅ ያለ መልእክት ነው ፓስተር አለማየሁ ያቀረበልን በዚህ ምሽት። ለዛሬ ይዘን የመጣነው ሐሳብ ይህንን ይመስላል። በሌላ ጊዜ ደግሞ እንደዚሁ ወቅታዊና ክስተታዊ የሆኑ ክስተቶችን በማቅረብ እንግዲህ ብቅ እንላለን። ለዛሬ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።